በአንዲት በኢትዮጵያ የሀገር ጥላ ስር ለዘመናት ታሪክና ባህል እየተጋራ እንደኖረ ሕዝብ እኛም ቀደምቶቻችንም የጋራ የሳቅና የእንባ ታሪኮች አሉን። አብረው በሚኖር ሕዝብ መካከል የሚሆነውን ሁሉ አብረን ተራምደናል፣ ተጋርተናል። የምንኮራባቸው በዓለም ፊት በድምቀትና በሞገስ የምንቆምባቸው ታሪኮች እንዳሉን ሁሉ በእርቅና በድርድር በውይይትና በንግግር የሚፈቱ የትካዜ ታሪኮችም አሉን። ሀገራዊ የምክክር ኮሚሽንም ዋና ተግባሩ ለዘመናት ሕመምና እንቅፋቶቻችንን መድህን ለመስጠት ለተጀመረው ጉዞ መንገዱን መጥረግ፣ ጠረጴዛውን መዘርጋት፣ የሰላምና የምክክሩን ጉዞ ማፋጠንና ሌላም ሌላም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በአባትነት የሚመሩት የሃይማኖት አባቶች እርቅና ሰላም የየንጋት ተግባር ነው፣ አሁን ደግሞ ይበልጥ ለሀገራችን የተገባ ነው ብለዋል።
ምክክሩ በትክክል የሚያስፈልግበት ወቅት ነው እና እውነቱን ለመናገር በሀገራችን በስህተትም ይሁን ሆን ተብሎም ይሁን ይሄ መጥፎ ይሄ የዘር የጎሳ የጠባብነት ፖለቲካ ተሰብኳል እውነቱን ለመናገር። ስለዚህ በትክክል ምክክር የሚያስፈልግበት ጊዜ ነው እና በጣም ደስ ብሎናል።
በይቅርታ ነገሮችን አሻግረን አንድ ሆነን ብንቀጥል ጥሩ ነው። ያ አሁን ይሄ ሀገራዊ ምክክር የሚለው ለሀገራችን እድገት፣ ለሀገራችን አንድነት የነበረውን ቁስል ለማድረቅ ይጠቅማል የሚል እምነት አለ።
ብፁዕነታቸው አቡነ በርናባስ ስለ ሰላምና አንድነት የምንጠቅሳቸው አብነቶቻችን እንደ ሰማይ ከዋክብት የበዙ ናቸው። በቅርብ ደግሞ የደቡብ አፍሪካ ተሞክሮ እንደ ሀገር ልንጠቅሰው የምንችለው ነው ብለዋል። የአፓርታይድ የዘር መድሎን በይቅርታ ለማጠብ የተደረገ ጥረትና የብዙሃን ቤት የመሆን ጉዞ።
እንኳን ሌላ ነጮች ያሉበት፣ ኤዥያዎች ያሉበት፣ አረቦች ያሉበት፣ ይሁዲዎች ያሉበት ያ የእርቅ ፍሬ ነው፣ የውይይት ፍሬ ነው፣ የመመካከር የመቻቻል ፍሬ ነው እና ሩቅ ሳንሄድ እኛ ሌላ ነጭ ሌላ ነገር እኛ ምሳሌ መጥቀስ የለብን። የራሳችን አፍሪካ አለች ደቡብ አፍሪካ።
ብፁዕነታቸው እንደ ሀገር ባለፍንባቸው ጎዳናዎች ብዙ የጋራ ድምቀትና ድሎቻችንን የሚያደበዝዙ የታሪካችን ክፍሎችን ለትምህርት እያደረጉ መሻገር ተገቢ ነው ይላሉ። አድዋንም በምሳሌነት በመጥቀስ
አሁን በአድዋ ድል ላይ የነበሩ ኢትዮጵያውያን አመራር ላይ የነበሩ ነገስታቱ ነበሩ ለምሳሌ። ስለዚህ እነሱ በሀገር ውስጥ ያጠፉት ጥፋት ሊኖር ይችላል ካለ ማለት ነው ሊኖር ይችላል። እስኪ የሀገር ውስጡን ጥፋትና የዓለም ጥቁሮች አንገታቸውን ቀና አድርገው የሚሄዱበትን አሁን ያን ታሪክ መዝነው እስኪ የትኛው ነው ሚዛኑ? ስለዚህ ታላቁ ሚዛን ያኛው ነው፣ ያ ድሉ ነው። ያን ይሄ የራሳችን የቤታችን ቁስል ስለሆነ ተመካክረን ይሄን መተው፣ ጥፋትም ካለ አይመለስም። እሱ
በቀደመው ታሪካችን እንደ ሕዝብ በሕይወትና በደም ዋጋ ከሆኑልን ትርፎቻችን መካከል የባርነት ቀንበር ያላረፈበት ነፃነታችን ነው። ይህንን በሃይማኖት አገልግሎት ባለውበት የአሜሪካ ምድር ሲተረክ ሰማሁ አሉ ብፁዕ አቡነ በርናባስ። ነገሩ እንዲህ ነው። በአንድ የአምልኮ ስፍራ ለጥቁርና ነጮች የተለየ ስፍራ ተዘጋጅቷል። የነፃነት ማጣት የሚፈጥረው አንዳች ፍርሃትና መጨነቅ ያላረፈባቸው የኢትዮጵያ ልጆች ከፊት ባለ ለነጮችም በተዘጋጀ ወንበር ላይ ተቀመጡ።
ፊት ለፊት ሄደው ይቀመጣሉ። ከኋላ ያሉ ጥቁሮች ይገርማቸዋል። ከዚያ አስተናጋጁ ይመጣና ተነሱ ይላቸዋል። ለምን? አይ የጥቁሮች ከዚያ ከኋላ ነው፣ እዚህ እናንተ እንዴ ቤተ ክርስቲያን ውስጥ ደግሞ ጥቁርና ነጭ አለ እንዴ? ለካ እንዲህም አለ ይሉና ጥቁሮች ራሳቸው ተሰባስበው የራሳቸው ማህበር ፈጥረው የራሳቸው ቤተክርስቲያን ሲሰሩ ስሙን አቢሲኒያ church ነው። አቢሲኒያ church ኢትዮጵያን ለማሰብ ነው። አቢሲኒያ ነው ያን ጊዜ። እና ኦባማ በተሾመ ጊዜ እስከ ሚስቱ ግብዣ ተደርጎለት በአሜሪካ ሚዲያ በሙሉ ተለቆ ይሄ ታሪክ ሲተረክ ያየሁት ነው።
ከመደማመጡ ከመነጋገሩ ባለፈ ሁሉም በሙያው የሚችለውን ሊያደርግ ይገባልም ተብሏል።
ለዓለም ጥቁር ፋና ወጊ ናት ኢትዮጵያ እና ምሳሌ ናት፣ ልንኮራባት የምትገባ ሀገር ናት እና ወደዚያ ነው መመለስ ያለብን።
ደግሞ በመንግስት በኩል ለኮሚሽኑ ሙሉ ነፃነት በመስጠት መደገፍ እንዳለበትም ተነስቷል።
እንቻቻል፣ እንደማመጥ፣ ደግሞ ሰው ሁሉም ሰው በሙያው ይቀመጥ። ሁሉም ፖለቲከኛ ይሆናል እዚህ ሀገር ላይ ቄሱም ፖለቲከኛ ነው፣ ሁሉም ፖለቲከኛ። ድርሻችንን እንወጣ። ለእነዚያ ሰዎች ደግሞ መንግስት ራሱን የቻለ ነፃነት ሰጥቶ በነፃነት እንዲንቀሳቀሱ፣ እነዚያም ሰዎች ደግሞ የሁሉንም ሀሳብ የመቀበል የማዳመጥ ያ ጥሩ ጥሩ መፍትሄ ያመጣል የሚል እምነት አለኝ።
እንደ ሀገር ያጋጠሙን ችግሮች አልፈን ወደ ተሻለው ቀን ለመሻገር መተጋገዝ ተገቢ መሆኑንም ብፁዕ አቡነ በርናባስ ጠቁመዋል።
ዝም ብለና ራሳችን በራሳችን እንደ ጨው እያሟሟን ራሳችን እንዳናጣ አደራ ለማለት ነው። ለነገሩ የእግዚአብሔር የስራ ጊዜው እንደደረሰ ነው የማምነው። ፈተና ነው፣ ያልፋል። ግን እስኪያልፍ ድረስ አብረን መጠንከር አለብን። በፍቅር በመቻቻል በጸሎት መበርታት አለብን። በተለይ ይሄ ኮሚቴ እግዚአብሔር የሚወደውን ስራ እንዲሰራና መልካም ፍሬ እንድናይበት ታይቶ እንዳይቀር አበባ ብቻ እንዳይሆን ፍሬውን እንድናየው በጸሎት መበርታት አለብን እና እግዚአብሔር ይባርከው ነው የምለው።